Jesus, you can away sickness in car. Praise Lord our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV, Bethel TV.
ልዕልት እባላለሁ። ከጫንጮ ነው የመጣው። አምና ገርጅ እያለ ነው የመጣው። ለምስክርነት ነበር እዛ ሰዓትም የመጣው። ግን አጋጣሚ ቃል መጣልኝ። እመኑ የሚለው እውነቱ ነው። ቅንጣት የምታክል እምነት ካለ ከሁሉ እንቀራለን። እምነት ነው ለሰው ልጅ እምነት። ትግራይ አይል፣ አማራ አይል፣ ምንም አይልም። ከትግራይ ክልል ነው ተወልጄ ያደግኩት። እመኑ። ከሁሉም ሰይጣን ነፃ ያወጣኝ ነብይ መስፍን ብቻ ነው። ጌታንም የተቀበልኩት እሱን እንደነችን አይቼ ነው። እኔ ምንም ነገር አላቅም፣ ነገር ምንም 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 አላቅም። ከዛ ስለ ጌታ መቀበል መሰክር ስመጣ ያመኝ ነበረ። በጣም ነው የሚያስታውከኝ፣ በጣም ያመኛል። ሆስፒታል ሲሄድ ኦፕሬሽን ሆነሽ አውጪው ተባልኩ። ለዚህ 3 ወር ከ15 ቀን ኦፕሬሽን ሆነሽ አውጪው ተባልኩ። ከዛ 2010 ወንድ ልጅ ይዛችሁ ትመጣላችሁ ብሎ ቃል አውጥተዋል መስፍን አልኳቸው። አላወጣውም አልኳቸው።
የታለ እልልታ ጭብጨባ ለዚህ ጌታ? እንደዚህ ነው። ያያል ኢየሱስ ያያል፣ ያያል በእውነት ያያል። ያንተ ነገር ይገደዋል ይጣል። እስቲ ባካችሁ እጃችሁ ከፍ አድርጉና ኢየሱስ ያየኛል በሏል። እስቲ በይ ቀስ ብለሽ መስክሪ እስቲ።
ከዛ እኔ
ምን ሆነ?
እዚህ ገርጂ እየጸለይክ ያለ ከመሃል ቁጭ ብዬ ያለቀስኩ ያለው በጣም የሚያማችሁ ሰዎች አላችሁ። 2010 ወንድ ልጅ ይዛችሁ ትመጣላችሁ ወጋሁላችሁ ብሎ ነው የጸለየ። ለሁሉ ህዝብ ነው። አሜን ብዬ ነው አፈር አፍሼ ውስጥ ይዤ የሄድኩት። ሶስቱ ልጆች አሉኝ፣ አራተኛ ነው። ግን በጣም ነው የታመምኩት። በጣም በጣም ሰው አያውቅልኝም። ኦፕሬሽን ሆነሽ አውጪው ስባል አላወጣውም ቃል አለ አልኳቸው። እግዚአብሔር ካለ አወጣዋለሁ አልኳቸው። ኦፕሬሽን አልሆንም አልሞትም፣ ከገደለኝ መድኃኔዓለም ይግደለኝ አልኳቸው። በቃ እንዲህ እንዴት አንቺ በህይወትሽ ትፈርጃለሽ ብላ አይሆንም ወደ ጳውሎስ refer ስጭኝ አልኳት። ጳውሎስ አትሄጂም ፊት ለፊት ያለ ሆስፒታል ሂጂ አለችኝ። አልሄድም ወደ እሱም አልኳት። ከዛ ወደ ጳውሎስ በሁለተኛ ቀን ሰጠችኝ። ሲሄድ ልጁ ጤነኛ ነው፣ ምንም አይሞትም አለኝ ዶክተሩ።
የታለ እልልታ ጭብጨባ? እዚህ ቤት እልልታ ጭብጨባ ለኢየሱስ።
ሁሉም ነገር አይሞትም፣ እመኑ ብቻ እመኑ ብቻ። ልጆቼ በሙሉ መስፍን ነው የሚሉት፣ ነብይ እንኳን አይሉም። መስፍን መጣ ነው የሚሉ። በቴሌቪዥን ሁሌ ሲጸልይልኝ ከኛ ጋር ያለ ነው የሚመስለን። 2010 ወንድ ልጅ ይዛችሁ ትመጣላችሁ ተብዬ ነበረ። መንገድ ጠፋኝ፣ አላቅም መንገድ። አሁን ግን በሰው ነጋዴዎች ናቸው ይዘው መጥቶ እዚህ ቤት አሉኝ ዛሬ ጠዋት።
ለጌታ ለኢየሱስ። እስቲ እጃችሁ ከፍ አድርጉና የኔ ኢየሱስ ያድናል ይታደጋል በሉ እስቲ። እስቲ እጃችሁ ከፍ አድርጉና ይችላል በሉ። ዋጋችሁ ይችላል በሉ። አንዴ ወንድ ልጅ ትወልዳላችሁ አልኩሽ።
2010 ወንድ ልጅ ይዛችሁ የምትመጡ ሰዎች አላችሁ ሲል አሜን ብዬ ሀሸዋ ነው ይዤ ሄድኩ ልቤ ውስጥ።
የግቢውን ምን አደረግሽው?
አዎ።
አሸዋው
አለ ቤት አሁንም አስቀምጨው።
ምን አደረግሽው?
አስሬ በፌስታል ይዤ ሄድኩ። 3 ቀን ያደርኩ እዛ ገርጂ ውስጥ ማለት ነው። አድር ቤት አለ አሁንም ተቀምጦ።
እሺ ቆይ ሆስፒታል ምንድን ነው ያሉሽ?
ይኸው ኦፕሬሽን ሆነሽ አውጩ በ3 ወር ከ15 ቀኑ ኦፕሬሽን ሆነ ይውጣ።
Already ሞቷል።
አዎ በቃ አይሆንሽም፣ ከማህፀን ውጭ ነው የተባልኩ። ጫንጮ ሆስፒታል ነው የሰጠኝ ይሄ።
አውጭ የሚል ነው ይሄ ወረቀት። ጫንጮ ሆስፒታል።
አውጩ ወደ ጳውሎስ ሂደሽ አውጩ ተባልኩ። ጳውሎስ ጤነኛ ነው ብሎ ሰጠኝ።
ቤተፋጌ መተሽ ከተጸለየልሽ በኋላ ነው።
መጀመሪያ ነው ቃል የወጣ፣ መጀመሪያ ነው ቃል የወጣ። እርጉዝ መሆኔ እኔ ብቻ ነው የማውቀው፣ ማንም ሰው አያውቅም። ወንድ ልጅ ይዛችሁ ትመጣላችሁ ሲል አሜን ብዬ ነው አፍሼ ሄድኩት።
ሂጄ በሆስፒታል መጥፎ ነገር የሚነገራችሁ ሰዎች አላችሁ አለ። ግን ወጋሁላችሁ ሲል አሜን አልኩ። አሜን ብዬ ነው።
አጠገባችሁ ያለውን ሰው እንደዚህ በሉ፣ ነገርህን በሉ ጮክ ብላችሁ፣ ፈልጎ የወጣ ተወግቷል፣ ተወግቷል። ለአንድ ሰው አሁን ትንቢት ላመጣ ነው። ለአንድ ሰው፣ ለተዘጋጀ ሰው፣ ልጁን የሚፈልግ ሞቷልና ተብሎ እንደተጻፈ ያንቺን ነገር፣ የኔን ነገር፣ ያንተን ነገር የሚፈልግ ሞቷል፣ ሞቷል፣ ሞቷል። እስቲ ጮክ ብላችሁ ሞተ በሉ። አንዴ ኦፎሌ ተቀመጡልኝ። ልጁ አይጠቅምም፣ መውጣት አለበት፣ መወገድ አለበት ተብሏል። በዚህ ደግሞ ቤተፋጌ ስትመጣ በዚህ ደግሞ ነገሩ አዲስ አበባ ላይ ጉድ ይሆናል። ሆስፒታሎች ላይ ተቀምጦ ደም የሚያፈስ፣ ሕፃናትን የሚገል፣ በዚህ ጭንገፋ የሚያስቆም እግዚአብሔር የላከው ነቢይ አለ። በቤታችሁ ላይ፣ በሕይወታችሁ ላይ ከዛሬ በኋላ ጭንገፋ አይሆንም። እስቲ አይሆንም በሉ አንዴ። አፎሌ እስቲ ያጠገባችሁ ያለውን ሰው 2011 በሉስ፣ መንታ ልጅ ይዘህ ወደዚህ ቤት ትመጣለህ። እግዚአብሔር ይክሳል። ለአንድ ሰው ነው የመልእክት። ይክሳል፣ ይክሳል፣ ይክስሻል፣ ይክስሻል። ያመነ ሰው ጮኸ አሜን ይበለኝ። ማን አልሽው ስሙን?